በእርግጥ ግርምት ሊጭርባችሁ ይችላል። ነገር ግን እውነታው ይሄ ነው። እስከ ዛሬ ተሸውደናል። ነገር ግን ይህ ነገር አይቀጥልም። በዚህ ቪዲዮ በሕይወታችን ውስጥ እውነት አድርገን አምነን የተቀበልናቸውን አስገራሚ ውሸቶች እንመለከታለን። ቪዲዮውን ከመጀመራችን በፊት ግን በብዙ የሚያተርፉበትን ይህንን የሌላኛው እይታ channel subscribe በማድረግ ቤተሰብ እንዲሆኑ ጋብዛለሁ። ዛሬ በሌላኛው እይታ የምመለከተው እስከ ዛሬ በትምህርት ያገኘናቸውን እንዲሁም ከትውልድ ትውልድ ተቀባብለው ዛሬ ድረስ ተቀባይነት ያላቸውን አስገራሚ ውሸቶች ነው። እነዚህ ውሸቶች አሁንም ድረስ እንደ እውነት ይቆጠሩ እንጂ ለመጀመሪያ ጊዜ ማን እንደፈጠራቸው ወይም እንዳስተዋወቃቸው በአብዛኛው ጊዜ አይታወቅም። እስኪ እነዚህን ውሸቶች እንመልከታቸው። ቲቪ ተጠግቶ ማየት አይን ያጠፋል። ይህ ብዙዎቻችን በልጅነታችን የተሰጠን ትዕዛዝና ተግሳጽ ነው። ወደ ቴሌቪዥን ተጠግተን ስንመለከት አንተ ልጅ አረ ወደ ቴሌቪዥኑ አትጠጋ አይን ይጠፋል ተብለናል። ነገር ግን ተቀማጭነቱን በአሜሪካ በማድረግ በአይንና በእይታ ዙሪያ ጠበብትን ያቀፈው በ Well Vision and Laser Center ጥናት መሰረት ቴሌቪዥን መመልከት አይን ላይ ምንም አይነት ዘላቂ ጉዳት አያስከትልም። በእርግጥ ከ TV screen ላይ የሚወጣው ሰማያዊ ጨረር የአይን መጨናነቅን ሊያስከትል ይችላል። ነገር ግን ይህ ነገር ጊዜያዊ ነው። ለዚህም ሰማያዊ ጨረርን የሚቀንስ መነጽር በመጠቀም መከላከል ይቻላል። የአእምሯችንን 10% ብቻ ነው የተጠቀምነው። የሰው አእምሮ ውስብስብ ነው። በሚሊዮኖች የሚቆጠሩ ተራ ተግባራትን እጅግ በጥቂት ጊዜያት ያከናውናል። የሰው ልጅ ስሜቶች፣ ባህሪያት፣ ልምዶች እንዲሁም የማስታወስና የመገንዘብ ምንጭና ማከማቻ ነው። ከዛም በላይ ግን የሰው ልጅ አእምሮ እስከ ዛሬ ድረስ ሳይንስ ያልደረሰባቸው ምስጢራዊ ነገሮች የተሞላ ነው። ከዚህ በላይ ባነሳሁት አመክንዮ እንኳን ይህንን የሰው ልጅ አእምሮን 10% ብቻ ነው የተጠቀመበት የሚል ትርክት ውድቅ ማድረግ ይቻላል። በእርግጥም አእምሯችን ስራዎችን በቅደም ተከተል ቢሰራም ነገር ግን ሁልጊዜም ንቁ ነው። ይህም እኛን በሕይወት የማቆየት ዋነኛ ተግባሩ የሆነው አእምሯችን ሁልጊዜ በሙሉ አቅሙ ይሰራል ማለት ነው። የምላሳችን የተለያዩ ክፍሎች የተለያየ ጣዕምን ያጣጥማሉ። ይህንን ደግሞ በትምህርት ቤት ውስጥ እንደ እውቀት የተሰጠን እውነት ነው። በዚህ ምስል ላይ እንደምንመለከተው የፊት ለፊት ምላሳችን ክፍል ጣፋጭ፣ በግራና በቀኝ ጎምዛዛ፣ ከኋላ በኩል መራራ ጣዕምን እንደሚያጣጥሙ ይገልጻል። እንደ ምላስ ያሉ የአካል ክፍሎች ለተለያዩ ጣዕሞች እንዴት ምላሽ እንደሚሰጡ የሚያጠኑ የ chemosensor ተመራማሪዎች ይህ እውቀት የተሳሳተ መሆኑን ገልጸዋል። ጣፋጭ፣ ጨዋማ፣ መራራና ሌሎች ጣዕሞችን የመቅመስ ችሎታ በተለያዩ የምላስ ክፍሎች አልተከፋፈለም። እነዚህን ጣዕሞች የሚወስዱት ተቀባዮች በሁሉም የምላሳችን ክፍሎች ተሰራጭተዋል። ይህም ለረጅም ጊዜ በተደረገ ጥናት አውቀናል ብለዋል። ታዲያ ይሄ የምላሳችን ክፍሎች የሚያጣጥሙትን ጣዕም የሚገልጽ መረጃ ከየት መጣ? የዚህ እውቀት መነሻ ጀርመናዊ ሳይንቲስት ዴቪድ ፒ ሃኒግ ነው። ሃኒግ በራሱ ላይ በመሞከር ባደረገው ምርምር እያንዳንዱ የምላሳችን ክፍሎች ለተለያየ አይነት ጣዕም የተለየ የማጣጣም ባህሪ እንዳላቸው ይገነዘባል። ይህንንም ግኝት ታትሞ እንዲተላለፍ ያደርጋል። ችግሩ እዚህ ላይ ነው። በእርግጥ ሳይንቲስቶች በሄኒግ ግኝት የተወሰነ ሀሳብ ይስማማሉ። አንደኛው የምላስ ክፍል ከሌላኛው ይልቅ የሆነ ጣዕምን በተወሰነ ይረዳል። ነገር ግን ከምላስ ጋር በተያያዘ የተለየ ተፈጥሮ በሽታ ወይም አደጋ ካላጋጠመን በስተቀር የትኛውም ጣዕምን በየትኛውም የምላስ ክፍል ማጣጣም እንችላለን። ካሮትን መመገብ ለእይታ ጥራት ይረዳል። ውድ ተማሪዎች፣ ይህንን ስናገር አዝናለሁ። በፈተና ወቅቶች ላይ በተደጋጋሚ የምትጠቀሙት ለአይን ጥራት ካሮት መብላት የሚባለው አባባል የተሳሳተ ነው። ለምን እንደሆነ ልንገራችሁ። ለአይን ወይም ለእይታ ጥራት የሚሆነው የቫይታሚን አይነት ቫይታሚን ኤ ነው። ታዲያ ይህ ቫይታሚን ኤ በካሮት ውስጥ አይገኝም። ካሮት ውስጥ የሚገኘውና ከአይን ጋር ቀጥተኛ ግንኙነት ያለው ንጥረ ነገር beta carotene ይሰኛል። እንደ beta carotene ያሉ በ carotenoid የበለጸጉ ምግቦች ከእድሜ ጋር ተዛማጅነት ያለውን የአይን መድከምን ጨምሮ የአይንን ጤና ከሚጎዱ በሽታዎች ሊከላከሉ ይችላሉ። ነገር ግን የእይታ ጥራትን አይጨምሩም። ይልቁንም ለአይን ጥራት ለሚያገለግለው ቫይታሚን ኤ እንደ ስኳር ድንች፣ ጎመን፣ ዱባ፣ እንቁላልና ወተት በጣም ጥሩ ምንጮች ናቸው። ሰዎች አምስት ስሜቶች አሏቸው። አዝናለሁ፣ ይህም ስህተት ነው። ይህንን እውነታ ከታችኛው የትምህርት ደረጃ ጀምሮ በተደጋጋሚ ስንማረው የነበረ ነው። በመሆኑም እስከ ዛሬ ሰዎች አምስት የስሜት ሕዋሳት እንዳላቸው ያምናሉ። በዚህም መሰረት አይን እይታን፣ ጆሮ ድምፅን፣ አፍንጫ ሽታን፣ እጅ ወይም ቆዳ ንክኪን፣ ምላስ ጣዕምን የሚለይ ስሜት አለን። የዚህ አስተሳሰብ ቀማሪ አርስቶትል ነው። ጊዜው ደግሞ ከክርስቶስ ልደት በፊት በ300 ዓመተ ዓለም። ነገር ግን በአሁን ጊዜ ይህንን አስተሳሰብ ፉርሽ የሚያደርጉ ጥናትና ምርምሮች ተደርገዋል።
አሁንም ድረስ በከፍተኛ ሁኔታ ምርምር የሚደረግበት የሰው ልጆች ስሜት ጉዳይ እስካሁን አከራካሪ ነው። በመሆኑም የሰው ልጅ ምን ያህል ስሜት እንዳለው ትክክለኛ ቁጥርን ለማወቅ አልተቻለም። ነገር ግን አብዛኞቹ ተመራማሪዎች ቢያንስ 10 የስሜት ሕዋሳት እንዳላቸው ይስማማሉ። እንዲሁም አንዳንዶች ቁጥሩን እስከ 22 ድረስ ያደርሳሉ። እንደ ምሳሌ የሃርቫርድ ሕክምና ትምህርት ቤት ሶቅራጠስ ካነሳቸው አምስት ስሜቶች በተጨማሪ ሚዛን የመጠበቅን ጨምሮ የህመም ስሜትና የጊዜ ግንዛቤን ያካትታል። ታላቁን የቻይና ግንብ ከጠፈር ማየት ይቻላል። ይህ ተደጋግሞ ሲነገር እውነት የመሰለ የሐሰት መረጃ ነው። በዚህም ምክንያት ወደ ጨረቃ ጉዞ ያደረጉ ብዙ ጠፈርተኞች በእጅጉ የሚጓጉት ነገር ቢኖር ከጨረቃ ላይ ሆነው ታላቁን የቻይና ግንብን መመልከት ነበር። ነገር ግን በአይናቸው የተመለከቱት ውብ የሆነ ልዑልን፣ በአብዛኛው ነጭ፣ አንዳንድ ሰማያዊና ቢጫ ቀለሞችን እንዲሁም አልፎ አልፎ አንዳንድ አረንጓዴ ተክሎችን ነው። ከዚያ ውጭ ግን ጨረቃ ላይ ቴሌስኮፕን ወይም ሌላ የሩቅን አቅርቦ ከሚያሳይ መሳሪያ ውጪ አንድም ሰው ሰራሽ ነገርን መመልከት ለሰው ልጅ አይን የሚቻል እንዳልሆነ በአፖሎ 12 ላይ የጠፈር ተመራማሪ የሆነው አለን ቢን ለናሳ ተናግሯል። ምግብ ከበላን በኋላ በአንድ ሰዓት ውስጥ መዋኘት የለብንም። አምነን የተቀበልነው ነገር ግን የተሳሳትንበት እውነታ ነው። በእርግጥ ከተመገብን በኋላ በአንድ ሰዓት ውስጥ ዋና መዋኘት እንደምንችል ማዮ ክሊኒክ የተባለ ለትርፍ ያልተቋቋመ ዓለም አቀፍ የሕክምናና የምርምር ተቋም ገልጧል። ምግብን ከተመገብን በኋላ ወዲያው መዋኘት የለብንም ሲባል እንደ ምክንያት የሚቀርበው ከተመገብን በኋላ የደም ዝውውራችን ወደ እጅና ወደ እግር የመድረስ አቅምን በመቀነስ ወደ አንጀታችን በብዛት ይሄዳል። ይሄ ደግሞ እጅና እግሮቻችን በፍጥነት እንዲደክሙ በማድረግ ለመስመጥ አደጋ ያጋልጠናል የሚል ነው። ነገር ግን በዚህ ጉዳይ ዙሪያ ሀሳባቸውን ያጋሩት ዶክተር ቦኒፌስ የተባሉ የሕክምናና የምርምር ባለሙያ የሚከተለውን አንስተዋል። ለዚህ ሀሳብ ምንም አይነት ሳይንሳዊ ማረጋገጫ አልተገኘም። በእርግጥ ሰዎች ተመግበው ሲዋኙ አንዳንድ ጊዜ የሆድ ቁርጠት ወይም የጡንቻ መኮማተር ሊያጋጥማቸው ይችላል። ነገር ግን ይህ ለከፍተኛ አደጋ የሚያጋልጥ አይደለም ብለዋል። በእርግጥ ሙሉ ሆድን ይዞ መዋኘት በጣም ምቹ ነገር ላይሆን ይችላል። ግን እንደው ምናልባት አንዲት እናት ለጉርሻ ያዘጋጀችው ምግብ ትቶ ልቡ ለዋና የጓጓ ሕፃን ልጇን እንደማታለያ የፈጠረችው ዘዴ ቢሆንስ? ውሾች የሚያዩት ጥቁርና ነጭ ብቻ ነው። እርግጥ ነው ውሾች ከሰው ጋር ሲነጻጸር ዝቅተኛ ቀለማትን የመለየት አቅም አላቸው። ይህ እውነት በቁጥር ሲቀመጥ ውሾች ከ20 እስከ 40% የሚሆነው የሰው ልጅ የማየት ችሎታ ይኖራቸዋል። ነገር ግን ይህ ማለት ውሾች ጥቁርና ነጭ ብቻ ነው የሚያዩት ማለት አይደለም። ውሾች ከግራጫ ቀለም በተጨማሪ ቢጫና ሰማያዊ ቀለሞችን የማየት አቅም አላቸው። ከዚህ ጋር ተያይዞ ውሾች በጨለማ ወይም በደብዛዛ ብርሃን የተሻለ እይታ አላቸው። በጨለማ ውስጥ ከሰው ልጆች እይታ በተሻለ ማንኛውንም እንቅስቃሴ መመልከት ይችላሉ። ውድ የሌላኛው እይታ ቤተሰቦች፣ የዛሬውን ዝግጅቴን በዚህ አብቅቻለሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ።